የእግዚአብሔር ቃል በትንቢተ ዳንኤል እንደዚህ ይላል፣ ልዑል በሰዎች መንግስት ላይ እንዲሰለጥን ለወደደው እንዲሰጠው፣ ከሰውም የተዋረደው እንዲሾምበት፣ ሕያዋን ያውቁ ዘንድ ይህን ነገር የጠባቂዎች ትእዛዝ፣ ይህም ፍርድ የቅዱሳን ቃል ነው ይላል። ሄቨን ኤምባሲ ቤተ ክርስቲያን ባለራእይ ነቢይ ሚራክል ተካ እግዚአብሔር በሰጠው ትንቢታዊ ምሪት መሰረት በምድራችን እንዲሁም በቤተ ክርስቲያናት እግዚአብሔር ስላሳየው መልእክት እንዲህ ሲል ተናግሮ ነበር።
እግዚአብሔር የነገረኝን ነገር እነግራችኋለሁ። ስነግራችሁ እንደ ቤተ ክርስቲያን እነግራችኋለሁ። ስነግራችሁ እንደ ሀገር እነግራችኋለሁ። ስነግራችሁ ደግሞ እንደ ዓለምም ጭምር እነግራችኋለሁ። Because በእግዚአብሔር ዓለም በምሰማው ድምፅ ከ100 1 ቢሊዮን percent እርግጠኛ ነኝ። ምናልባት መንፈሳዊው ዓለም እናንተን በስም ሊያውቃችሁ ይችላል። መንፈሳዊ ዓለም እኔን ነብይ በሚል ስም ነው የሚያቀኝ። So አይቼ በምናገረው ነገር ከኔ ስለማላየው፣ ከኔ ጋር ናችሁ። ሰምቼ በምናገረው ነገር ከኔ ስለማልሰማው 100% sure ነኝ። በዘመኔ ተናግሬ የማላቃቸው ሜሴጆች ልንገራችሁ። ይሄንን አይቻለሁ። Holy Spirit ይሄንን አሳይቶኛል።
የእግዚአብሔር ሰው ነቢይ ሚራክል ተካ ለሁላችንም ያስተላለፈው ትንቢታዊ መልእክት ነው። መልእክቱን አይተን እንመለስ።
ይሄንን አይቻለሁ። Holy Spirit ይሄንን አሳይቶኛል።
ሁሉም የሰው ዘር የተባለው ሁሉ ነፍስ እንዳይጠፋ እግዚአብሔር ጣልቃ ይገባ ዘንድ፣ ሰላምም በዓለም ዙሪያ ሰፍኖ የጨለመው ጥፋት ሐሳብ ይፈርስበት ዘንድ ሁላችንም በያለንበት እንድንጸልይ እንድንማልድ ያሳስበናል።
የዛሬ I think 7 ወር ነው 8 ወር አዲስ አበባ ውስጥ ያሉ ክፍለ ከተሞችን እና አዲስ አበባን ከተማን ከጎግል ካርታ ላይ አውርደን እየጸለይን ነበር። ልክ ነኝ? Because በሚመጣው season ውስጥ በዚህ ከተማ ላይ በጨለማ የሚሰሩ ሰዎች እድል ፈንታ እንዳይኖራቸውን ስንጸልይ ነበረ። አንድ የእግዚአብሔር ሰው እንደ ድንገት እነሱ ከተማ ውስጥ ስገባ የእሱ ልደት ነበረና ቢሮ ውሰዱኝ አልኳቸው። Gift ገዛን። Seed ነው ብዬ ሄድኩኝ። ዘር ይዤ እሱ ጋር ሄድኩኝ። ኢትዮጵያ መጥተህ ታውቃለህ ወይ አልኩት። አይ ኢትዮጵያ መጥቼ አላውቅም። አንድ ሁለት ጊዜ ግን ለትራንዚት ለጥቂት ደቂቃዎች ኢትዮጵያ ላይ ቆሜያለሁ አለኝ። Then እሱ ጠየቀኝ፣ እዚህ ሀገር ስትገባ ምን ተሰማህ አለኝ። እዚህ ሀገር ስትገባ እዚህ ሀገር ባለው environment ምን feel አደረግክ አለኝ። Then እኔ ያንን ከመጠየቄ በፊት ደግሞ አንተ ልጠይቅህ አልኩት። ኢትዮጵያ ለትራንዚት ሁለት ጊዜ ስትመጣ ኢትዮጵያ ውስጥ ምን feel አደረግክ አልኩት። Because መንፈሳዊ ሰዎች atmosphere read የሚያደርጉ ናቸው። Atmosphere ኡን የሚያነቡ ሰዎች ናቸው። Atmosphere ኡን ምን የሚሉ የሚያነቡ ሰዎች ናቸው። So ኢትዮጵያን በደንብ አያውቃትም። ስለ ኢትዮጵያ ምንም አይነት know-how የለውም። So 2 ቀን የቆምክ ሰዓት ኢትዮጵያ ምድር ላይ ስለ ምድሩ ምን feel አደረግክ አልኩት። እንደዚህ አለኝ፣ ምድራችሁ ላይ እጅግ በጣም ከባድ የግጭት መንፈስ አለ አለኝ። ይሄኛውን ግጭት ስታልፉ በዛኛው የሚያጋጭ፣ ይሄኛውን ግጭት ስታልፉ በዛኛው የሚያጋጭ፣ እያንዳንዱ ቤትና እያንዳንዱ ሴክተር ላይ የሚሰራ የግጭት spirit አለ አለኝ። Okay አልኩት። Then let's pray for Ethiopia ብዬው ለኢትዮጵያ ጸለይን፣ ጨረስን። ከሱ ከተለያየም በኋላ ስሪላንካ የሚባል ከተማ ላይ፣ ስሪላንካ የሚባል ሀገር ላይ Prophet ኤንጅል ጋር ፕሮግራም ነበረና ሄድኩኝ። Then always በተገናኘን ቁጥር Prophet ኤንጅልን አንድ ነገር ጨቀጭቀዋለሁ። የምጨቀጭቀው ነገር ምንድነው? መንፈሳዊ አባቴን please ስለ ኢትዮጵያ ተንብይ እያልኩ ጨቀጭቀዋለሁ። ምናልባት እሱ ፕሮግራም እያገለገለ እኔ ከስር ከሆንኩኝ ስለ ኢትዮጵያ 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 እያልኩ ነው የምጮኸው። እና sometimes ድንገት በ joke መሃል እንኳን ሲጠራኝ "You Ethiopian guy" ነው የሚለው። ክብር ለኢየሱስ ይሁን። So please ስለ ኢትዮጵያ፣ please ስለ ኢትዮጵያ፣ international prophecy በሚናገርበት time please ኢትዮጵያ ኢትዮጵያ እለዋለሁ። Then አንድ ቀን son እፈልግሃለሁ አለኝ። ቁጭ አልን፣ ለ dinner ነበር የተቀመጥነው። የተቀመጥንበት ስፍራ ላይ እንደዚህ አለኝ፣ እናንተ ከጦርነት መቼ ነው ነፃ የምትወጡት አለኝ። ምን አልኩት? Because ስለ ኢትዮጵያ prophesy prophesy አድርግልኝ ብዬ ስጮህ የነበረው እኔ ስለነበርኩኝ read ያደረገውን ነገር እየነገረኝ ነው። Then እዛው ቁጭ ብዬ የእኛን ታሪክ በሙሉ አየሁት። የብዙ ዓመት ታሪክ አለን ይባላል አይደለ? የብዙ ዓመት ታሪኮቻችን በሙሉ የጦርነት ናቸው። ልክ ነኝ? የብዙ ዓመት ታሪኮቻችን በሙሉ የምንድን ናቸው? ለምንድን ነው ጦርነት የምትወዱት አለኝ። Then ምላሽ ስላልነበረኝ በቃ ፓፓ ስለ ኢትዮጵያ pray አድርግ ብዬ ዘጋሁት። በደንብ ስሙኝ። መንፈሳዊ የሆኑ ሰዎች atmosphere read የሚያደርጉ ናቸው። ከተማይቱ ውስጥ ማንም ሰው ባልነቃበትና መንፈሳዊ ነገር ባልበራበት ጊዜ ከተማይቷን ለሆነ መንፈስ dedicate አድርጓታል። Dedicate አድርጓታል። ካሊ ፕሮቶሳ ካቴ። ለዛ ነው አንዳንድ ከተሞች ጋር ስትገባ አማኝ የሆነ ሰው መግባት የማይፈቀድላቸው ከተሞች አሉ። The moment መጸለይ የጀመርክ ሰዓት ቤትህን ዘግተህ እኮ ነው የጸለይክ ያለኸው። እየጸለይክ እንዳለ ግን ያውቃሉ። እየጸለይክ እንዳለ ያውቃሉ። አንድ ከሆነ ስፍራ የመጣን ሰው አገኘሁት። አወራን። የመጣበት ከተማ ውስጥ፣ የሚኖርበት ከተማ ውስጥ በጥቂት ሺህ የሚቆጠሩ ክርስቲያኖች ናቸው ያሉት። አገሩ በሙሉ በሌሎች ሰዎች ነው possess የተደረገው። Then እንደዚህ አለኝ፣ እዛሽ ከተማ ውስጥ አለኝ፣ እዛሽ ከተማ ውስጥ ሰርጉን እዛሽ ከተማ ውስጥ ካለ ሴት ጋር ያደረገ የትኛውም ወንድ አለኝ ልጅ አይወልድም አለኝ። ልጅ ለመውለድ ሲፈልጉ እዛሽ ከተማ ውስጥ አንድ ሴት አስቀምጠው ከዛሽ ከተማ ውጭ ያለ ሴት ነው የሚያገቡት። Because እዛኛው ከተማ ውስጥ ይሄኛው መንፈስ አይገባም። Because የዛኛው ከተማ ደግሞ ሌላ አለቃ አለ። So ከተማ ነው የሚቀይሩት። አንድ ጊዜ አንድ ሀገር ፕሮግራም ለማድረግ ለማገልገል ሄድኩኝ። ስሄድ Holy Spirit እንደዚህ አለኝ፣ son አለኝ። አቤት አልኩት። ያለህበትን ሆቴል room ለማንም ሰው እንዳትናገር አለኝ። ላገለግል የሄድኩት ፓስተሮቹ በየቀኑ text ያደርጉልኛል። የት ሆቴል ላይ ያረፍከው፣ የት ሆቴል ላይ ያረፍከው፣ የት ሆቴል ላይ ያረፍከው። ለአንዳቸውም አልተናገርኩም። Then አብሮኝ የነበረው መንፈሳዊ ልጅ እንደዚህ አለኝ። እሱም የውስጥ confirmation ስላገኘ እንደዚህ አለ። ፓፓ አለኝ። አቤት አልኩት። ለማንም ሰው የት እንዳረፍክ እስካሁን አልተናገርኩም፣ አንተም እንዳትናገር አለኝ። Why አላልኩትም፣ because ውስጡ something እንዳለ ገብቶኛል። Then congregation ውስጥ ላገለግል ገባው። ስገባ ምን እንደተፈጠረ ልንገራችሁ። እዛ ውስጥ ያየኋቸው ሰዎች በሙሉ ከኔ ሀገር የመጡ ናቸው። የኔን ሀገር ሰዎች ባህሪ አውቃለሁ። ኢትዮጵያዊ ይራራልሃል፣ ደግ ነው። ከኔ ጋር ናችሁ? ልክ ነኝ? ኢትዮጵያዊ like from something ጋር ስትገናኝ ይራራልሃል። እዛ ከተማ ውስጥ ገብቼ prophesy ሳደርግ የምተነብየው ትንቢት በሙሉ ያንተን ወንድም የገደለው እንትና የሚባል ሰው ነው እላለሁ። እንትና የሚባለው ሰው ደግሞ የእሱ ያጎት ልጅ ወይ አጎቱ ነው። Everyone እዛ ከተማ እዛ ፕሮግራም ውስጥ ካሉ ከአንዳንድ መሪዎች ጀምሮ everyone ገዳይ ነው። አንድ እዚሁ አንድ I think የዓመቱ መግቢያ ላይ Holy Spirit በቀላታለሁ ስላላት አንድ ከተማ አውርቻችሁ ነበር። አንዲት ሀገር፣ እዛች ከተማ ውስጥ አንድ ሰው prophet ከሆነ፣ አንድ ሰው apostle ከሆነ፣ አንድ ሰው ፓስተር ከሆነ፣ አንድ ሰው evangelist ከሆነ፣ ክርስቲያኖች የሞሉበት ሀገር እኮ ነው። የመኖሪያ ፍቃድ እንዳይሰጠው ተከልክሏል። So እዛች ከተማ ውስጥ የምትገባው visitor ሁነህ ነው። Man of God ሁነህ አትገባም። ምን ማለት መሰለህ? እዛች ከተማ ውስጥ ስትገባ የለበስከውን ኮት ማውለቅ አለብህ። እነሱ የሚፈልጉትን ኮት አልብሰው ነው የሚያስገቡ። ሳትፈልጓቸው የለበሳችኋቸውን ኮቶች ሁሉ እንድታወልቁ ጸልያለሁ።
አሜን።
እንድታወልቋቸው ጸልያለሁ። እንድታወልቋቸው ጸልያለሁ። እንድታወልቋቸው ጸልያለሁ። So እነሱ የሚሰፍልህ ኮት አለ። ያንን ኮት ምን ብለህ ነው? በደንብ ስሙኝ። እነ ዳንኤል ባቢሎን ሲገቡ አይታችሁታል። ባቢሎንና የፋርስንና ሜዶንን መንግስት የተቆጣጠረ የአየሩ አለቃ መንፈስ አለ። ባቢሎን ሲገቡ የተነገራቸው ነገር አንድ፣ Bible ማንበብ አይቻልም አላቸው። የከለዳውያንን ትምህርት ቁጭ ብላችሁ ትማራላችሁ። የከለዳውያን ትምህርት ማለት የጥንቆላ ትምህርት ነው። ፈልገኸው አይደለም የምትማረው። አንዳንድ ከኢትዮጵያ ውጭ አንደኛ ዓለም ሀገሮች ላይ የሚባሉ አገሮች አሉ አይደለ? እነዛ ሀገሮች ላይ the same ጾታ ማግባት class ውስጥ ሳትፈልግ በግድ ትማራለህ። ልጆቼን አላስተምርም ማለት አትችልም። The moment ያ class የደረሰ ሰዓት ልጆችን አንድ ጊዜ ካወጣ ሁለት ጊዜና ሶስት ጊዜ ይከታተሉሃል። Next የሚነግሩህ ልጅህ የትኛውም ትምህርት ቤት እንዳይገባ የሆነ ነገር ይጽፉብሃል፣ ወይም ልጅህ እንዳታመጣው ይሉሃል። ምንድን ነው ይህንን class ጠብቀህ የምትመጣው ነው የሚሉ። ሳትፈልገው ነው የምትማረው። እነ ዳንኤል ፈልገው አይደለም የጥንቆላ ትምህርት የተማሩት። የከለዳውያን ትምህርት የጥንቆላ ትምህርት ነው። ጥንቆላ ብቻ ያለበት ትምህርት ነው። So እዛሽ ከተማ ውስጥ የገባ ሰው civil engineering መማር አይችልም። ለዛ ነው ገና የገቡ ሰዓት ጥሩ ጭንቅላትና የአማልክት መንፈስ ያለባቸው ሰዎች ተብለው ተመርጠው የጥንቆላ ትምህርት ያስተምሯቸው ነበር። እነ ዳንኤልን የአማልክት መንፈስ አለባቸው ተብለው ምን የጥንቆላ ትምህርት እና every time ውሏቸው ከአስማተኛ ጋር ነው። Hello፣ ውሏቸው ከአስማተኛ ጋር ነው። ፈልገውት እንዳይመስልህ ከተማይቱን የሚገዛው መንፈስ። ኢየሱስ ጌርጌሶናን የገባ ሰዓት አንድ እብድ ተቀበለው። Jesus እብዱን አላወራውም። ማናችሁ አላቸው። ያ ማለት ምን ማለት መሰለህ? የጌርጌሶናን ከተማ አለቃው መንፈስ ሌጊዮን ይባላል። ማነኝ አለ። Bible ኣችሁ እንደዛ ነው አይደል የሚለው? ማነኝ አለ። Jesus የጠየቀው አንድ ነው። የዚህ ከተማ አለቃ ማን ነው ብሎ ነው የጠየቀው። ከዛስ ሌጊዮንን ወዴት አባረረው? ወደ አሳማዎቹ። ከተማይቱ ውስጥ መግባት ካለበት ሌጊዮን ወዴት መባረር አለበት? ካሊ ፕሮቶሳ ካታይ።
አሜን።
ጄሌብሬዲያ ብራዳስ።
አሜን።
ራካቶሳ ሊክራ አዲያኮስ።
አሜን።
አሁን ባላችሁ የጸሎት life ከተማችሁን መውረስ አትችሉም። እመኑኝ። Because አሁን የጸለያችሁ አይደለም። እያንዳንዱ ከተማ ከተማይቱን የሚገዛ ምን አለው? አለቃ መንፈስ ወይም principality ምን አለው? እያንዳንዱ እዛች ከተማ ውስጥ አይኑ ያልበራለት ሰው በሙሉ የዛ አለቃ ነጸብራቅ ነው። ለዛ እኮ ነው በደንብ ስሙ። እንደ ከተማ ነው ያሏችሁ፣ እንደ ሀገር ደግሞ ልንገራችሁ። Sometimes አንድን ሰው አይታችሁት ይሄ ሰውዬ ከእንትና ሀገር ነው የመጣው ትላላችሁ። ነጮች አይተውህ ይሄ ከእንትና ነው የመጣው፣ ይሄ ከእንትና ነው የመጣው ይሉሃል። ቀላል example ልንገራችሁ። ቀላል example፣ ቀላል example፣ እጅግ በጣም ቀላል example። አፍሪካ ውስጥ በስርቆት የሚታወቁ አገሮች አሉ አይደለ? አንድ ሰው ከዛ ከተማ ነው የመጣው ቢልህ የፈለገ ፓስተር ቢሆን አታምነው። ስተኛ እንኳን አንድ አይንህን ገልጠህ ነው የምተኛው እሱ ቤት ከተኛ። ልክ ነኝ አይደለ? የዛች ከተማ ሰው ከሆነ አንድ አይንህን ገልጠህ ነው የምተኛው። ለምን ይመስልሃል? ይሄ ሰውዬ የፈለገ ፓስተር ቢሆን አንድ ያልበራለት ነገር አለ። እሱ life ላይ የምታየው character በሙሉ ከተማይቱን possess ያደረገው ያለቃ መንፈስ ባህሪ ነው። እና ኢየሱስ ልክ ጌርጌሶናን ከተማ ሲገባ ምን ተባለ? Welcome፣ እንኳን በደህና መጣህ፣ እንኳን በደህና መጣህ ያለው የከተማው ምን አይደለም፣ ባለስልጣን አይደለም። እንኳን ደህና መጣህ ያለው ሌጊዮን ነው። አንዳንድ መናፍስቶች አሉ፣ አንድን ከተማ possess ለማድረግ ኃይል አላቸው። አንድን ከተማ ምን ለማለት possess ለማድረግ ምን አላቸው? ለመያዝ፣ አንድን ከተማ ለመያዝ ምን አላቸው? ኃይል አላቸው። The moment እነዚህን መንፈሳዊ አይኖች በርቶልህ ካልተረዳሃቸውና ካልገባህ under ከነሱ ስር ሁነህ ነው የምትወጣው የምትገባው። ለዛ ነው አንዳንድ ከተሞች እኮ አሉ ሰዎች ገንዘብ መስራት ሲጀምሩ እዛ ከተማ ውስጥ ቤት መስራት አይፈልጉም። ለምንድን ነው ካልካቸው እዚህ ቤት ከሰራሁ መቼም አልወጣም ነው የሚሉ፣ መቼም ባለጸጋ አልሆንም ነው የሚሉ። Somewhere ይሰሩና ኑሯቸውን ሌላ ከተማ ነው የሚያደርጉት። Because መንፈሳዊ አይደሉም፣ ግን የሆነ ነገር ገብቷቸዋል። ለዛ መንፈሳዊ ያልሆኑ ሰዎች እንኳን፣ መንፈሳዊ ያልሆኑ ሰዎች፣ ክርስትና ያልገባቸው ሰዎች from አበበ ጋር ተጣላው ስትላቸው አበበ የየት ሀገር ሰው ነው ነው የሚሉ፣ መንፈሳዊ ግን አይደሉም። ልክ ነኝ? የዚህ ከተማ ምና አይ ባህሪው እንደዚህ ነው እንደዚህ አድርገህ ያዘው ይሉሃል። ምን ማለት መሰለህ፣ እዛች ከተማ ላይ ሚሊዮን አበበ ቢኖር ሁሉም the same ነው። ለዛ ነው የሃማ ሚስት ሃማን ጠየቀችው፣ ከማን ጋር ነው የተጣላው አለችው። አስቴር የምትባል ሴት እና መርዶክዮስ የሚባሉ ሰዎች። እንደዚህ ያለችው ሴትዮዋ okay ከየት ነው የመጡት አለችው። አይሁዳዊ ከሆኑ አለቀልህ አለችው። Because አንድ ነገር ታውቃለች፣ በየትኛውም አጋጣሚ አይሁዳዊ ጋር fight ቢያደርግ እንደሚያሸንፍ ታውቃለች። ሶሪያዊ ጋር fight ብታደርግ ችግር የለውም አለች። አይሁዳዊ ከሆነ ግን አለችው now አሁን አቁመው፣ አሁን አሁን አሁን። ሴትዮዋ ላይ ምንድን ነው የገባት ብትል ታውቃለች አይሁድን ማን እንደሚገዛ፣ አይሁድ ኢየሩሳሌም መግቢያዋና መውጫዋን ማን እንደሚጠብቅ ታውቃለች። መጽሐፍ ሲናገር ስለ እግዚአብሔር እንኳን ኢየሩሳሌምን የሚጠብቅ ነው የሚለው። በየትኛውም አጋጣሚ ኢየሩሳሌም የሚጠብቀው እሱ ነው። ስለ እስራኤል ሲያወራ፣ ስለ ኢየሩሳሌም ሲያወራ በዙሪያዋ ምን ሆንላታለሁ ነው ያለው? የእሳት ቅጥር። So from ከዛ area የመጣ ሰው በየትኛውም ሁኔታ ውስጥ ብታስገባ win ያደርጋል፣ ያሸንፋል። Because እዛ ስፍራ ላይ ያለው አለቃ የሰራዊት ጌታ እግዚአብሔር ነው። From እሳት ውስጥ ነው የመጣው። አይሁዳዊ ከሆነ አለችው ምን አልቆልሃል። So Jesus እዛ ከተማ ውስጥ ሲገባ ሌጊዮን ምን አለው? ያ መንፈስ ከተማይቱን ምን የሚል ነው? የሚቆጣጠር ነው። አሁን ከተማይቱን የሚቆጣጠሩ demon ኦችን እንዴት ማባረር እንዳለባችሁ ወይም ከነሱ ነፃ መውጣት እንዳለባችሁ ከማውራቴ በፊት እንዴት ከተማን እንደሚቆጣጠሩ ላሳያችሁ። ከኔ ጋር ናችሁ? እንዴት ከተማ እንደሚቆጣጠሩ ላሳያችሁ። ካሊ ፕሮቶሳ ካታይ ጄሌብሬዲያ ብራዳስ ራኮቶሳ ሊክራዲያኮስ ራካቶሳ ሊክራዲያኮስ።
አሜን።
ካሊ ፕሮቶሳ ካታራባሻቴ።
አሜን።
ራባሃዶሳ ሊፕራዲያኮስ።
አሜን።
እንዴት ከተማ እንደሚቆጣጠሩ ልንገራችሁ። ቃየል የሚባል ሰው አቤልን ገደለው። አቤልን ገሎት ቃየል ዝም አላለም፣ ከተማ መሰረተ ይላል። ሰው ገሎ ነው ከተማ የመሰረተው። ያቺ ከተማ በማን ስም ነው የምትጠራው? አሁን በደንብ ስም። ቃየል የመሰረታት ከተማ ውስጥ ሊገዛ የሚችለው መንፈስ ቃየልን የገዛ ነው። Because የዛሽ ከተማ አለቃ ቃየል ነው። ምድር ላይ ቃየል ነው። ለዛ መጽሐፍ ቅዱስ እንደዚህ ይላል፣ የሚታዩና የማይታዩ ዙፋናት ይላል። ምን ማለት መሰላችሁ? እናንተ የምታዩት ወንበርና ስልጣን አለ። የሆኑ ጥቂት ሰዎች ደግሞ የሚያዩት የማይታይ ዙፋን አለ። ይሄኛው የሚታየው ዙፋን በማይታየው ዙፋን ነው የሚመራው። So የማይታየውን ዙፋን የሚያስቀምጡት የሚታየው ዙፋን ላይ የተቀመጡ ሰዎች ናቸው። So የሚታየው ዙፋን ላይ የተቀመጡ ሰዎች ከተማቸው ምን ይሉታል? ይቆጣጠሩታል። Because always ከሚታይ ዙፋን በስተጀርባ የማይታይ ዙፋን አለ። ምን አለ? የማይታይ ዙፋን አለ። የማይታየው ዙፋን ላይ ማን ይቀመጣል የሚለውን የሚወስነው የሚታየው ዙፋን ላይ የተቀመጠው ነው። የሚታየው ዙፋን ላይ የሚሰራው ከገባ የማይታየው ማን እንደሆነ ይገባሃል። ካሊ ፕሮቶሳ ካታይ።
አሜን።
ጋሊ ብሮዶሳ ሊክር አዲያኮስ።
አሜን።
መጽሐፍ ቅዱሳችሁ ውስጥ ሶስት ትውልዶቹን ላሳያችሁ። በሄሮድስ የዘር ሐረግ ውስጥ ያሉ ሶስት ትውልዶችን። የመጀመሪያው መጥምቁ ዮሐንስን ገደለው። እዛው ዘር ሐረግ ውስጥ ያለ ሌላ ሰው ያዕቆብን ገደለው። ሶስተኛው ሐዋርያ ዮሐንስን ፍጥሞ ደሴት ላይ አሰረው። The same የዘር ሐረግ የ same በሆነው የዘር ሐረግ ውስጥ የሚሰራው ምንድን ነው ካልከኝ አማኞችንና powerful የሆኑ የእግዚአብሔር ሰዎችን የሚያሳድድ spirit ነው የሚሰራባቸው። So መንፈሱን የወሰኑት ወንበሩ ላይ የተቀመጡ ሰዎች ናቸው። እዚህ ከተማ ላይ መናፍስቶች እንዳይሳካላቸው ጸልያለሁ።
አሜን።
ለዛ ነው ከተማይቱ ላይ አገሪቱ ላይ more በልሳን የሚጸልዩ ሰዎች ያስፈልጉናል። More በልሳን የሚጸልዩ ሰዎች ያስፈልጉናል።
አሜን።
More በልሳን የሚጸልዩ ሰዎች ያስፈልጉናል።
አሜን።
More በልሳን የሚጸልዩ ሰዎች ያስፈልጉናል።
አሜን።
More በልሳን የሚጸልዩ ሰዎች።
አሜን።
ካሊ ፕሮቶሳ ካታይ።
ቬላሱ ካባሳ።
ጄሌፕሬዲያ ፕራዶሳ ካታይ።
ሌራባሳ ካታ። አሜን።
በደንብ ስሙ፣ በደንብ ስሙ። ከጥቂት ዓመታት በፊት ዚምባብዌ የምትባል ሀገር ነበረች። ዚምባብዌ የምትባለው ሀገር በረሃብ ነው የምትታወቀው። እጅግ በጣም ረሃብ፣ በቆሎና ስንዴ ከተለያዩ ሀገሮች ሲመጣላቸው እያንዳንዱ ዚምባብዌ ሲሰደድ ነው የሚታወቀው። እያንዳንዱ ዚምባብዌ ሲሰደድ የሚይዛት ፌስታል አለች፣ የሆነች bag፣ ሙሉ ዓለም ላይ ትታወቃለች ያቺ bag። Every ዚምባብዌ ወይ ቦትስዋና ነው ወይ ማላዊ ነው ወይ ደቡብ አፍሪካ ነው፣ በየትኛውም አጋጣሚ ይሰደዳል። ልክ ሙጋቤ ስልጣን የተወገደ time ምናንጋግዋ የሚባል አንድ ሰው ስልጣን ላይ መጣ። ሰውየው አንድ ነገር ገብቶታል። ጥቂት የእግዚአብሔር ሰዎችን መረጠና አምባሳደር አደረጋቸው። አሁን በደንብ ስሙኝ። Guinness Book ላይ፣ ጎግል ላይ ፈልጋችሁ ምድር ላይ ምንም ነገር ቢዘራበት 100% የሚያፈራ መሬት የዚምባብዌ መሬት ብቻ ነው። ምንም ነገር ቢዘራበት ያፈራል። ዓለም ላይ ካሉ ቁጥር አንድ ላይ ለም መሬት የሚባለው የዚምባብዌ መሬት ነው። ሰውየው ይሄንን ያደረገ ሰዓት በ2 ዓመት ውስጥ ወደ ስንት ቢሊዮን ዶላር ነው የሀገሩ ሰዎች ተመልሰው invest ያደረጉት? Because አየሩ ላይ የሆነ ነገር shift ተደርጓል። አየሩ ላይ የሆነ ነገር shift ተደርጓል።
Yes, አሜን።
የዚሽ ከተማ አየር ላይ የሆነ ነገር shift ተደርጓል።
አሜን።
ካሊ ፕሮቶስ ሳካታይ።
ቬላሱ ሊካብራካታ ዚላኩራሰከበ።
ዤሌብሬዲያ ብራዶስ ሳካቴ ራካቶሳ ሊፕራዲያኮስ።
አሜን አሜን።
ከተማን ነው possess የሚያደርጉት። ከተማን possess ሊያደርጉ ሲመጣ ተራ ህዝቡ ጋር አይመጡም። አለቅነት ወንበር ላይ የተቀመጡ ሰዎች ጋር ነው የሚመጣው። እመኑኝ፣ በተለያየ ቢሮ ውስጥ እየሰራችሁ ላላችሁ ሰዎች በሙሉ ጸልያለሁ። የእናንተ ሐሳብ አየሩ ላይ ያለው የአለቃ መንፈስ ሐሳብ ሳይሆን የመንፈስ ቅዱስ ሐሳብ በእናንተ ህይወት ላይ እንዲሰለጥንና እንዲገዛ ጸልያለሁ።
አሜን። አሜን።
እንዲገዛና እንዲሰለጥን ጸልያለሁ።
አሜን።
እንዲገዛና እንዲሰለጥን ጸልያለሁ።
አሜን።
እንዲገዛና እንዲሰለጥን ጸልያለሁ።
አሜን።
Hello. So ከተማን ነው possess የሚያደርጉት። ከተማን possess ሲያደርጉ ለከተማው መግቢያ የሚሆን አንድ ሰው ነው የሚፈልጉት። ለከተማው ምን የሚሆን መግቢያ የሚሆን አንድን ሰው ነው የሚፈልጉት። ያ ሰውዬ ላይ በኃይል operate ያደርጋሉ። አንድ ምሳሌ ልንገራችሁ። ብዙዎቻችሁ like ላትረዱ ትችላላችሁ፣ ላይገባችሁ ይችላል። ግን always think እንድታደርጉት የምፈልገውን ነገር ልንገራችሁ። ፕሬዚዳንቶች ቶሎ አይሞቱም። ዓለም ላይ ያሉ ፕሬዚዳንቶች በጊዜ አይሞቱም። ቀላል ሙጋቤ 100 ሊደፍን ጥቂት ሲቀረው ነው የሞተው። Why? ለምን ይመስልሃል? Because mediator ናቸው፣ መካከለኛ ናቸው። የሆነን መንፈስ ለማስገባት ምንድን ናቸው? መካከለኛ ናቸው። እግዚአብሔርን ማየታችሁት ከሆነ እንደ ራሱ አይነት ሰው ሲፈልግ፣ እንደ ልቡ የሆነ ሰው ሲፈልግ 4 ዓመት፣ 10 ዓመት፣ 20 ዓመት እንዲመራ 40 ዓመት እንዲመራ ነው አሳልፎ የሚሰጠው። Because God በዛ ሰው በኩል ለከተማይቷ መግቢያ የሚሆን ነገር አግኝቷል። ካሊ ፕሮቶስ ሳካታይ።
አሜን።
ዤሌብሬዲያ ፕራዶስ ሳካታይ።
አሜን።
ፕራካቶስ ሳካቴ።
አሜን።
ዤሌብሬዲያ ፕራዶስ ሳካታይ።
አሜን።
ካሊ ፕሮቶስ ሳካታ።
አሜን።
ራቦዶሳ ሊፕራዲያኮሳቴ።
አሜን።
Demonic ነገር በኃይል የሚሰራባቸውን ፕሬዚዳንቶች በሙሉ፣ demonic ነገር የሚሰራባቸውን መሪዎች በሙሉ በ40 ዓመቱ የሞተ መሪ የለም። በ60 ዓመቱ የሞተ መሪ የለም። ልክ ነኝ? አብዛኞቹም እንደሚኖሩት ረጅም ዕድሜ because mediator ናቸው። Mediator ናቸው። መጽሐፍ ቅዱስ ውስጥ አንድ የሚገርመኝን ነገር ልንገራችሁ። መጽሐፍ ቅዱስ ውስጥ አንድ የሚገርመኝን ነገር ልንገራችሁ። ካሊ ፕሮቶስ ሳካታይ ጄሌብሬዲያ ብራዶስ ሳካታ።
አሜን።
ካሪኮቶሳ ሊክራዲያ።
አሜን።
ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ፈርዖን የሚል ቃል አለ። አንድ ጥያቄ ልጠይቃችሁ። በዮሴፍ ዘመን የነበረው ፈርዖን ስሙ ማን ነው? ፈርዖን። ልክ ነኝ? በሙሴ ዘመን የነበረውስ? ስማቸውን ግን መጽሐፍ ቅዱስ አይነግርህም። የ400 ዓመት እድሜ gap አለ። 400 ዓመት ሙሉ የመጣው ሰው በሙሉ ምንድን ነው ስሙ? ፈርዖን። ፈርዖን ማለት ምን ማለት እንደሆነ ልንገራችሁ። ፈርዖን ማለት strong household ማለት ነው። ጠንካራ የሆነ ምን ማለት ነው? መኖሪያ ቤት ማለት ነው። ጠንካራ፣ ሊነቀነቅ የማይችል። So demon ኃይለኛ፣ እግዚአብሔር always ሲያወራ አይታችሁት ከሆነ ግብፅን ከጽድቅ ጋር አገናኝቷት አይደለም የሚያወራት። ልክ ነኝ አይደለ? Because demon ኦች ኃይለኛ የሆነ ጠንካራ ቤት ግብፅ ውስጥ መስርተዋል። ኃይለኛ የሆነ እንደፈለክ ልትነቀንቀው የማትችል ምን መኖሪያ ነው create ያደረጉት። So እያንዳንዱ ፈርዖን ለ demonic ዓለም መግቢያ ምንድን ነው? በር ነው። ያችን ከተማ possess እንዲያደርጓት ምንድን ነው? በር ነው። I think በቅርብ ጊዜ ውስጥ አንድ ጥናት አይቼ ነበር። ያየው ጥናት ምንድን ነው? የፈርዖኖችን መቃብር አንዲት ጋዜጠኛ እየጎበኘች ከዛ መቃብር place ውስጥ ድምጾች ይሰማሉ። ከዛ መቃብር place ውስጥ ድምጾች ይሰማሉ። እዛ መቃብር ቤቶች ውስጥ ድምጾች ይሰማሉ። የኢሉሚናቲ ምልክቶችን አይታችኋል? ምንድን ናቸው? ፒራሚድ። ፈርዖኖች የት ነበር የሚኖሩት? ሲሞቱ እንኳን ፒራሚድ ውስጥ ነው የሚኖሩት። የአንድ ዘመን ሰዎች አይደሉም። ሌላ time አወራችኋለሁ። የአንድ ዘመን ሰዎች አይደሉም። Still ዓለምን እየመሩ ያሉት እነሱ ናቸው። Templars፣ Secret Society፣ Illuminati እንደዚህ everything ስታወራቸው የፋይናንሱን ዓለም rule የሚያደርጉት እነሱ ናቸው። ፈርዖን ስም ብቻ አይደለም፣ መኖሪያ ነው። ከኔ ጋር ናችሁ? መኖሪያ ነው። ዓለምን እንዴት እንደሚመሩት ላሳያችሁ። ዓለምን እንዴት እንደሚመሩት። የዛሬ ዓመት ግብፅ ውስጥ አንድ ስብሰባ ተደርጎ ነበር። ሲና የሚባለው area ላይ የሲና ስብሰባ ብለው ነው ያደረጉት። የካቶሊኩ Pope እዛ ነበረ። የዓለም የቤተ ክርስቲያናት የሆኑ የሆኑ መሪዎች እዛ ነበሩ። Then ለዓለም ሊያስተዋውቁ የፈለጉት new ሃይማኖት ነበር። One God One religion የሚል ስርዓት ለዓለም ለማስተዋወቅ ሚዲያዎች በሙሉ ተሰበሰቡ። Then launch ተደረገ። የካቶሊኩ pope፣ ጌታ ኢየሱስ መቃብርን ፈንቅሎ እንደተነሳ የሚያምን pope፣ ጌታ ኢየሱስ ሰው ነው ከሚል ከአንድ ሙስሊም ከሆነ የሃይማኖት መምህር ጋር ቁጭ ብሎ "We believe in one God" ብሎ ተፈራረመ። Because rule የሚደረገው እዛው area ላይ ነው። Rule የሚደረገው እዛው area ላይ ነው። ከተሞችን የሚገዙ አጋንንቶች አሉ። The moment የዛ ከተማን ሰዎች ባህሪ በሙሉ the same የሚያደርጉ፣ የዛን ከተማ የፋይናንስ ሁኔታ በሙሉ ተመሳሳይ የሚያደርጉ። እናንተ ግን አሁን ከዚህ ነፃ እንድትወጡ ጸልያለሁ። ፕራቲያ ክሮቶስ ሳካቴ።
ሲላባካቱ ዘባ። አሜን አሜን።
ከነሱ እንዴት ከተማ እንደምትናጠቁን የምንማማረው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በእናንተ ህይወት ላይ መሰልጠን አይችሉም።
አሜን።
በእናንተ ህይወት ላይ መሰልጠን አይችሉም።
አሜን።
በእናንተ ህይወት ላይ መሰልጠን አይችሉም።
አሜን።
በኢየሱስ ስም ኃይል መሰልጠን አይችሉም።
አሜን።
በኢየሱስ ስም ኃይል መሰልጠን አይችሉም።
አሜን።
ቅድም ነግሬያችኋለሁ። እዛ ጋር የገባው time ላይ እዛች ከተማ ውስጥ ነፍሰ ገዳይ spirit ነው ያለው። እዛ ጋር family ያላቸው ሰዎች የቢሮ አገልግሎት እኔ ጋር ይመጣሉ። ወንድም የዚህ ሀገር ነበር፣ ሞተብኝ። በማን ሞተ? በእንትና። ወንድም ወንድሙን የሚገልበት area ነው። አንድን ከተማ ለመዋጀት ስታስቡ መጀመሪያ ማወቅ ያለባችሁ ያችን ከተማ የቆረቆራት ማን ነው ነው። Hello፣ በደንብ ስሙ። ምድር ላይ South Africa የምትባል ሀገር አለች። ልክ ነኝ? South Africa I think አሁን አላቅም፣ ከጥቂት ዓመታት በፊት ወንጀል በሚደረግባቸው አገሮች ብዛት ከዓለም ሁለተኛ ነበረች። ከዓለም ስንተኛ? ሁለተኛ ነበረች። በአንድ ሀገር ነበር የምትበለጠው። South Africa እንዴት እንደተቆረቆረች ልንገራችሁ። ካሊ ፕሮቶስ ሳካታይ ዤሌብሬዲያ ብራዶስ ራካቶስ ሳሊክራ አዲያኮስ። ጂኦግራፊ የሚያስተምራችሁን አይደለም now South Africa እንዴት እንደተቆረቆረች ማወራው። ጂኦግራፊ የሚገርመኝ ምን እንደሆነ ልንገራችሁ። Social እና social study ወይም ጂኦግራፊ ከተማን ቆረቆረው ብሎ የሚያወሯችሁ ሰዎች በሙሉ ከተማን የቆረቆሩ ሰዎች አይደለም። ምን ማለት መሰላችሁ? አንድ ሰው እዚህ መጥቶ ኢትዮጵያ የምትባል ከተማ አገኘው ማለት አይችልም። Already እኛ አለን። አንድ ሰው አሜሪካ ሂዶ ቀይ እንዲያዎችን አግኝቶ አሜሪካን ያገኛት ያ ሰውዬ ነው ይባላል። ሰዎቹ እኮ እዛ ውስጥ አሉ። ከኔ ጋር ናችሁ? ሰዎቹ እኮ already እዛ ውስጥ አሉ። ልክ ነኝ አይደል? እዛ ውስጥ ያሉ ሰዎችን አዩሃቸው ነው ይባለው እንጂ ቆረቆርኩ አትልም። South Africa ከስማችሁ ልነሳ፣ ደቡብ አፍሪካ። ነጮች አፍሪካን ሲቀራመቷት South Africa ን የአገር ስም አልሰጧትም። የአፍሪካ south part ብሎ ነው የሰየሟት። Because ምሳሌ አሁን ኢትዮጵያ ሲባል ኢትዮጵያዊ ነኝ የሚል person ይመጣል። South Africa ን የ South ኦች እንድትሆን ያደረጓት because እርስ በርስ መባላት ይኖራል። South Africa ን ማን የቆረቆራት ስትለው ዚምባብዌዊ እኔ ነኝ ይልሃል። ቦትስዋናዊው እኔ ነኝ ይልሃል። Because የደቡቦች ተብሎ የተጫነባቸው። ዚምባብዌዊው የማን ይልሃል? የኔ ነች። ማላዊው የኔ ነች ይልሃል። አንድ nation እዛ ውስጥ እንዳይፈጠር አድርገው ነው South Africa ን ምን ያሏት የተቀራመቷት። Hello። ከዛስ ስዋዚላንድ የምትባል ሀገር South Africa ጎን አለች። South Africa ጎን ነው ያለችው ያች ሀገር በንጉስ ስርዓት ነው የምትመራው፣ ግን South Africa ጎን ነው ያለችው። የሆኑ የሆኑ ሰዎችን ይመጡና የመጀመሪያዎቹ የዚህ ሀገር ነዋሪዎች አንተ ነህ ይሉሃል። Somebody ጋር ይመጣል፣ የመጀመሪያዎቹ አንተ ነህ ይሉሃል። እንትና ጋር ይመጣል፣ የመጀመሪያዎቹ አንተ ነህ ይሉሃል። አምስታችሁም ወይም ስድስታችሁም ያቺ ሀገር የማነች ነው የምትለው። ግን ያልገባህ ነገር ሁላችሁም ድርብ country ነው ያላችሁ። አባት ሲጠና ዚምባብዌ ነው፣ አባት ሲጠና ማላዊ ነው፣ አባት ሲጠና ቦትስዋናዊ ነው። ግን የማን ነው ብለን የምትጣለው? South Africa ውስጥ የሚፈጠረውን ጸብ ላሳያችሁ። እነዚህ ስደተኞች ናቸው ይውጣልን ይልሃል። ምናዊው? ዚምባብዌው። የዛ ሀገር ደግሞ ተወልጄ አድጌያለሁ የሚልህ ሰውዬ ደግሞ ዚምባብዌው ስደተኛ ነው ይልሃል። እሺ፣ ከዛ አልፌ እንደ አፍሪካ ላውራችሁ፣ እንደ አፍሪካ ላውራችሁ። ሳይንስ ጂኦግራፊ የአፍሪካ አህጉር ነው ብሎ የነገራችሁ አህጉር ምስሉ እንደዛ አይደለም። ሳይንሱ ሸውዷችኋል። የአፍሪካ አህጉር እንደዚህ ጎግል ላይ እንደምታየው አይደለም። አንዲት ካናዳዊት ተመራማሪና አንድ አውስትራሊያዊ ተመራማሪ ያንን information አውጥቶባቸው ሰዎቹ እንዲሰወሩ አድርጓቸዋል። የአፍሪካ አህጉር በደንብ ስሙ። ማዳጋስካር የት ነች? አፍሪካ ውስጥ ነች። ካርታ ውስጥ ግን የለችም። ከአፍሪካ ካርታ ጫፍ ላይ አድርጓት እቺ ምንድን ነች አሉ። ትንሽ ነጥብ አስቀምጠው ደሴት ነች። ከዛስ አፍሪካ ውስጥ ብቻ ነው እንዲህ ደሴት፣ አንድ ደሴት ተገንጥላ ከካርታ ውጭ ሆና የምትቀመጥልህ። በደንብ ስሙ። አንድ ሰው እኔ ጋር መምጣት ይችላል። ናሸቢ አቢን በደንብ ይዩት። አፍሪካ የሚለው ስም ከአንድ የጣሊያን ኮሎኔል ስም የተወሰደ ስም ነው። የአህጉሩ ስም አይደለም። የዛ ኮሎኔል ስም አፍሪካኖስ ይባላል። ከኔ ጋር ናችሁ? የዛ ኮሎኔል ስም ምንድነው? አፍሪካኖስ። የአፍሪካን ካርታ ላሳያችሁ። እጅ የአፍሪካ ካርታ ይሄን ነው የሚመስለው። እጁን የታሰረ አንገቱን ወደ ታች ያቀረቀረ ሰው ምስል የአፍሪካ ካርታ። ልክ ነኝ?
Very true, Daddy.
Hello?
Yes, Major.
የአፍሪካ ካርታ ምስል ይሄ ነው። እጁን የታሰረ ኃይል የሌለው በግድ ባሪያ የሆነ ሰው። Always ስትጸልዩ አንገታችሁን ዝቅ እንዳታደርጉላችኋለሁ። አፍሪካዊ ስላልሆን ማለት ነው።
Yes, Major One.
Then እንደዚህ አቀርቅረሃል ማለት የሆነ እጅ ተጭኖብሃል ማለት ነው። ባሪያ ነህ። So የካርታውን ምስል ሲወሰድ አንድ ጎንበስ ካለ እጁን ከታሰረ ሰው ምስል ላይ የተወሰደው። Then ይቺ ምንድን ነች አሉ? አፍሪካ ነች። በደንብ የሚገርመኝን ነገር ልንገራችሁ። ሰዎቹ ምን ያክል መንፈሳዊ መሆናቸውን ላስረዳችሁ። እጁ የታሰረበት area ጋር ስትመጡ እጁ የታሰረው ኢትዮጵያ ውስጥ ነው። እጁ የታሰረበት የመጨረሻው ምልክት የምስራቅ አፍሪካ ወይም ኢትዮጵያና ኤርትራን like ያለበት ካርታ ውስጥ ነው እጁ የታሰረው። ምን ማለት እንደሆነ ልንገራችሁ። እነዚህ ካርታውን የሰሩ ሰዎች አንድ ነገር ገብቷቸው ኢትዮጵያ ከተነሳች አፍሪካውያን ቀና እንደሚሉ ያውቃሉ።
Yes.
Oh, yes, Major.
Yes. አሜን።
ቁጭ በሉ። እነዚህ ሰዎች አንድ ነገር ገብቷቸዋል። ኤርትራውያን ከተነሱ አፍሪካ ቀና እንደምትል ያውቃሉ።
Yes.
ሲያስሩ እንኳን ሁለቱ ካርታ ላይ ነው ያሰሩ። Then እያንዳንዱ አፍሪካዊ now ስታገኘው ከኢትዮጵያ የሚነሳውን revival ነው የምጠብቀው ነው የሚልህ። ከኢትዮጵያ የሚነሳውን መንፈሳዊ እንቅስቃሴ Every አፍሪካዊ ጋርና like እናንተ ሙሉ አፍሪካ ነው የሚጠብቃችሁ።
አሜን። Yes. አሜን።
ቁጭ በሉ፣ ቁጭ በሉ። አፍሪካ የሚለው አህጉር የበፊት ስሙ ኢትዮጵያኖስ ነበር ወይም ኢትዮጵያ ነበር። ኢትዮጵያ ማለት ምን ማለት መሰላችሁ? 100% ፍትህ ያለበት ቦታ ማለት ነው።
Yes. አሜን።
ምን ማለት መሰላችሁ? ነብዩ መሐመድ አገራቸው ላይ ስደት ሲደርስባቸው የተናገሩት ነገር አለ። ፍትህ ያለበት ቦታ አለ፣ ወደ ሀበሻ ወይም ወደ ኢትዮጵያ ሂዱ ነው ያለ። Everyone ያውቃል ያንን።
Yes. አሜን።
Then እዚህ ጋር ያሉ ሰዎች then የሁለቱ እጅ ከተፈታ ሙሉ አፍሪካ ነፃ እንደሚወጣ ያምናሉ።
አሜን።
በደንብ ስሙኝ። ከታሪክ ላስረዳችሁ ይሄንን። የዓለም መንግስታት ሲቋቋም መጀመሪያ ኃይለ ሥላሴ ጋር ነው የተመጣው። ኃይለ ሥላሴ ኢትዮጵያዊ ንጉስ ነው። ልክ ነኝ አይደለ? ኃይለ ሥላሴ እድሉን ስላልተጠቀመ ነው ድሃ የሆነው። ምን ማለት መሰላችሁ? የዓለም መንግስት ወይም League of Nation ሲቋቋም፣ ከ politics ጋር እንዳታገናኙብኝ፣ እኔ መንፈሳዊ ሰው ነኝ። League of Nation ሲቋቋም የተፈጠረውን ነገር ልንገራችሁ። League of Nation ሲቋቋም አንደኛውና ሁለተኛው የዓለም ጦርነት አልቆ ሙሉ አውሮፓ ወድሞ ነበር። ጀርመን ድሃ ነች። ኃይለ ሥላሴ በጊዜው ለጀርመን 200 ሺህ ፓውንድ ምን ብሏል? ሰጥተዋል። እንግሊዝ ሲገቡ ነገስታቶች ቀይ ምንጣፍ አንጥፈው ነበር የሚቀበሏቸው። Because ጦርነቱ ውስጥ involve ስላላደረጉ ብርም ወርቅም እጃቸው ላይ ነበር። Then አፍሪካን ባሪያ ሊያደርጓት ሲያስቡ ሁሉም አፍሪካ ሀገሮች ጋር አይደለም የሄዱት፣ ኢትዮጵያ ጋር ነው የመጡት። ኢትዮጵያን ወደ አፍሪካ መግቢያ አድርገው ነው የተጠቀሙባት። ማስተምረው ነገር የገባችሁ ነው?
በደንብ።
Then League of Nation ን በጥቂት እንግሊዛውያን ሀሳብ ጠንሳሽነት ነው የተቋቋመው። Then ተቋቋመ። ሲቋቋም አፍሪካን ወክሎ like አሁን እንደ ኢትዮጵያ ምንኮራበት አንድ ነገር አለ አይደል? የ League of Nation መስራቾች ነን የምንለው ከኔ ጋር ናችሁ? እያንዳንዱ አፍሪካዊ after that የተከተለ የዛ member ሆነ። እዛ member የሆነ person በሙሉ መግቢያ በር የሆነው ያ ንጉስ ነው። Hello, hello።
ካሊ ፕሮቶሳ ካታይ።
አሜን።
ዤሌብሬዲያ ብራዶሳ ካታ።
አሜን።
ፕራካቶሳ ሊክራ አዲያኮስ።
አሜን።
ራባሃዶሳ ሊፕራ አዲያኮስ።
አሜን።
ዤኬቴሬቦሳ ታካታይ።
አሜን።
ቴሌፕሬቴኬቴሬቦሳ ሊፕራ አዲያኮስ።
አሜን።
ነፃ እንድትወጡ ጸልያለሁ።
አሜን።
ነፃ እንድትወጡ ጸልያለሁ።
አሜን።
ነፃ እንድትወጡ ጸልያለሁ።
አሜን።
በኢየሱስ ስም ኃይል ነፃ እንድትወጡ ጸልያለሁ። ነፃ እንድትወጡ ጸልያለሁ።
አሜን።
ሁል ጊዜ ስጸልይ ምን እንደምጸልይ ልንገራችሁ። ቤተሰቦቼን አስባለሁ። አያቶቼን አላቃቸውም፣ በህይወት የሉም። በ father ም በ mother ም በኩል ማቀው የኔም father ነው። Always የምናገረው እንደዚህ ነው። በዚህ ዘር ውስጥ የዚህ ዘር አባት እኔ ነኝ ነው የምለው። Because በእኔ አባት በኩል nothing እንዲገባ አልፈልግም። የዚህ family because በእኔ በኩል ከሆነ blessing ይገባል፣ prosperity ይገባል፣ anointing ይገባል።
አሜን። አሜን።
ላራዲያ ብራዶሳ ካቴ።
አሜን።
ፕሮኮቶሳ ሊክር አዲያኮሳቴ።
አሜን።
ራካቶሳ ካቴ።
አሜን።
ሌሬዲያ ብራዶሳ ካቴ።
አሜን።
So እነዚህ ከተማን የሚቆጣጠሩ መናፍስቶች ባህሪያቸውን በእያንዳንዱ ሰው life ላይ ምን ትለዋለህ? ታየዋለህ። የኮንዚ ሀገር ሰውን ይሉሃል። ፓሊ ፕሮቶሳ ካታይ ዤሌብሬዲያ ብራዳስ ራካቶሳ ካቴ። So ከነሱ ነፃ ለመውጣት ስታስቡ መጀመሪያ ምን ማድረግ አለባችሁ አልኳችሁ? ለነዚህ መናፍስቶች መግቢያ ሆኖ ያገለገለው ማን ነው? ከኔ ጋር ናችሁ? በደንብ ስሙ። መጽሐፍ ቅዱሳችሁን ዘፍጥረት 11 ባቢሎን ግንብ ተመሰረተ አይደለ? ዘፍጥረት 14 15 ስታነቡ የመጀመሪያው ጦርነት Bible ውስጥ ተከናወነ። የመጀመሪያው ጦርነት ሲከናወን የጦርነቱ ሐሳብ አመንጪ ኒምሮድ ነው። ጦርነቱን fight ያደረገው ደግሞ ከአብርሃም ጋር ነው። አብርሃም ማለት የእምነትም አባት ነው፣ prosperity ነው። Fight የሚያደርገው prosperity ነው። ከኔ ጋር ናችሁ? Fight የሚያደርገው prosperity ነው። Prosper ያደረጉ ሰዎችን fight የሚያደርግ ስርዓት ነው ያለን። ላራዲያ ብራዳሳካቴ።
አሜን።
ካሊ ፕሮቶሳካታይ አንድ ፓሊክሮቶሳካቴ ዴሌፕሬቲያ ክራዶሳካቴ ዲሊ ብርሃዲያ ኮሳቴ።
አሜን። አሜን።
በደምብ ስሙኝ። በዚሁ አጋጣሚ አንድ ነገር ልንገራችሁ። መቼ prosper እንደምታደርጉ ልንገራችሁ። መቼ ባለጸጋ እንደምትሆኑ። ብር የያዘ ሰው አለ? ቶሎ ብላችሁ አንድ ሰው ብር ይስጠኝ። ሚሊዮነር እንድትሆን ጸልያለሁ። በደንብ ስሙኝ። መቼ prosper እንደምታደርጉ ልንገራችሁ። ኦሊ ና ኦሊ መቼ prosper እንደሚያደርግ ልንገራችሁ። Always prosperity ያለው የት ውስጥ እንደሆነ ልንገራችሁ። ከዚህ የብር ኖት ይልቅ ለ idea ስፍራ የሰጣችሁ ሰዓት ባለጸጋ ትሆናላችሁ። ድሃ mentality ያላቸው ሰዎች ከአስተሳሰባቸውና ከ mind ኣቸውና ከ idea ኣቸው በላይ ስፍራ የሚሰጡት ለዚህ ነው። ለዛ ነው ለዚህ ሲል ይገሉሃል፣ ለዚህ ሲሉ ያጎሳቁሉሃል። Prosper ያደረጉ ሰዎችን ያቸው በደንብ ስሙኝ። Prosperity always መቼ እንደሚመጣ ልንገራችሁ። ኦሊ አሜሪካዊ ነው። ፓስተር ሚኮ ናይጄሪያዊ ነው። ያው ውስጡ ጥቁር ስለሆነ ነው። በደንብ ስሙኝ። ከአሼ ብር መበደር ፈለጉ። አሼ ጋር money አለ። በደንብ ስሙ። ኦሊ አሜሪካዊ ነው አይደለ? ከአሼ ብር መበደር ሲፈልግ ይሄ ባንክ የሚጠይቀው መስራት የምትፈልገው idea ምንድን ነው ብሎ ነው የሚጠይቀው። Because idea ላይ በጣም too much በሆነ ነገር invest ያደርጋሉ። ዜሮ ብር ኖሮ ለ idea ብር ይሰጡሃል። Prosper ያደረጉ ሰዎች idea ን ነው የሚያምኑት። በ idea ነው መጀመሪያ የምታሳምናቸው። Idea ውን ካመኑ ለምን ይሰጡሃል። ናይጄሪያዊው ባንክ ሄደ። ባንክ ሲሄድ ብር ስጡኝ አላቸው። ተያያዥ መሬት አለ ነው የሚሉ። ድንገት አንተ ብትጠፋ idea አለህ አይደል የሚባለው። ማውራው ነገር ልክ ነው።
Yes, ልክ ነው።
አዳዲስ idea ዎች ወደ mind ኣቸው እንዲመጡ ጸልያለሁ።
አሜን።
ፓሪኮቶሳካቴ።
ሱካባሃዳ አሜን።
አዳዲስ ሀሳቦች ወደ አእምሯችሁ እንዲመጡ ጸልያለሁ።
አሜን።
ለዛ ነው እነሱ ሁል ጊዜ ለ idea፣ እኛ ደግሞ ሁል ጊዜ ለብር value ስለምንሰጥ የተለያየ ነው።
ግን አንድ ያልገባችሁ ነገር ልንገራችሁ። እናንተ የምትሮጡለት ብር የሆነ ሰው idea ነው። የሆነ ሰው ነው ከዚህ mind ውስጥ አወጣውና የዚህን ሰውዬ ወርቅ ለምን በዚህ ብር አልገዛውም ብሎ ወረቀት አትሞ ገዛ። የሆነ ሰው idea ነው። ካሊ ፕሮቶሳካቴ። በደንብ ስሙን። ሁለተኛው የዓለም ጦርነት ጊዜ ምን ተፈጠረ መሰላችሁ? ሁለተኛውና አንደኛው የዓለም ጦርነት ጊዜ አገራት ሂትለርን በጣም ፈርተውት ነበር። ከኔ ጋር ናችሁ? ፈረንሳይ ሂትለርን ፈርታው ነበር። እንግሊዝ ሂትለርን ፈርታው ነበር። ብዙ የአውሮፓ ሀገሮች ሂትለርን ፈሩት። ሂትለርን ሲፈሩት next ያስፈራቸው ምን እንደሆነ ልንገራችሁ። በየ library ያቸውና በየባንካቸው ሁሉ ያስቀመጡት ወርቅ አስፈራቸው። Then next ምን እንዳደረጉ ታውቃላችሁ? ወርቁን በሙሉ ወደ አሜሪካ ማጓዝ ጀመሩ። Hello፣ እያንዳንዱ ፈረንሳይ መንግስት፣ የእንግሊዝ መንግስት፣ አንዳንድ ኔሽኖች ወርቃቸውን በሙሉ የት ማጓዝ ጀመሩ? አሜሪካ ጋር ማጓዝ ጀመሩ። ጦርነቱ ሲያልቅ ታስረክብናለች ብለው ወርቅ አስቀመጡላት። ጦርነቱ አለቀ። ወርቅ አምጪ የለም፣ ወርቅ አምጪ የለም። The next አንድ idea ይዛ መጣች። IMF ወይም የሆነን ተቋም መሰረተችና ወርቅ ባስቀመጣችሁ ቁጥር ወርቅ ትሰጣችኋለች። ከዛ እያንዳንዱ ሰው ገንዘብ የሚያተመው ባስቀመጠው ወርቅ ልክ ነበር። ታውቃላችሁ አይደል? እስከ ጥቂት ጊዜ ድረስ ወርቅ አስቀምጠህላቸው እነሱ create አድርገው ፓሊክሮቶሳካቴ።
አሜን።
አእምሯችሁ እንዲከፈት እጸልያለሁ።
አሜን።
አእምሯችሁ እንዲከፈት እጸልያለሁ።
አሜን።
አእምሯችሁ እንዲከፈት እጸልያለሁ።
አሜን።
ቁጭ በሉ። Then ይህን idea መጡ። Idea ውን አሜሪካ ስታመጣ የማስማማት ስራውን የሰሩት እንግሊዞች ናቸው። አስማማችላቸው እና ሙሉ ዓለም በሙሉ deposit የሚያደርገው ወርቅ እዛ ነበር። ገንዘብ ለማተም or ብር እንዲለቀቅልህ or ዶላር እንዲለቀቅልህ ስትፈልግ መጀመሪያ የምትጠየቀው ምንድን ነው? ምን ያክል ወርቅ ዓለም ባንክ ላይ ያስቀምጠሃል ይሉሃል። ወርቁ የአንድ ሀገር እኮ ነው፣ ግን ስሙ የዓለም ነው። ከኔ ጋር ናችሁ? Why ለምን እንደዚህ እንደማወራችሁ ልንገራችሁ። ሰዎች በ idea ባሪያ እንዳያደርጓችሁ ነው። Idea ያለው ሰው እናንተን ባሪያ የማድረግ አቅም አለው። Idea ዎች እንዲመጡላችሁ ጸልያለሁ።
አሜን።
አዳዲስ idea ዎች እንዲመጡላችሁ ጸልያለሁ።
አሜን።
አዳዲስ idea ዎች እንዲመጡላችሁ ጸልያለሁ።
አሜን።
በአዳዲስ idea ዎች አእምሯችሁ እንዲሞላ ጸልያለሁ።
አሜን።
አእምሯችሁ እንዲሞላ ጸልያለሁ።
አሜን።
ካሊ ፕሮቶሳካቴ።
አሜን።
በአዳዲስ idea ዎች፣ በአዳዲስ idea ዎች፣ በአዳዲስ idea ዎች፣ በአዳዲስ idea ዎች፣ በአዳዲስ idea ዎች አእምሯችሁ እንዲሞላ ጸልያለሁ። አእምሯችሁ እንዲሞላ ጸልያለሁ። So መግቢያ ሆኖ ያገለገሏቸው ሰዎች አሉ። ከተማይቷን possess አድርገዋል። አሁን እንዴት ከተማይቷን እንደምትዋጁ የነገርኳችሁ ነው። ቅድም ተነስቼላችኋለሁ። ቤንሰን ኢዳሆሳ ሌሊት ሌሊት ከተማ ውስጥ ይሄ የኢየሱስ ደም ነው እያሉ፣ because የኢየሱስ ደም ነው የሚሉት እዛች ከተማ ላይ እናንተ የማታውቋቸው የተገቡ ኪዳኖች አሉ። እነዛን ኪዳኖች ለማፍረስ ደም እየረጩ ነው የሚጸልዩት። ደም እየረጩ ይሄ የኢየሱስ ደም ነው እያለ፣ because መንፈሳዊ ዓለም ላይ የኢየሱስን ደም ያክል powerful የሆነ ነገር የለም። የኢየሱስን ደም ያክል ኃይለኛ የሆነ ነገር የለም። ከተማይቱ ላይ ደም ነው የሚረጩት፣ ደም ነው የሚያፈሱት። Then ሰውየው በ2 እና በ3 ዓመት ውስጥ 10,000 የሚይዝ ሰው church ሰሩ። ናይጄሪያ ውስጥ እጅግ በጣም ድሃ የሆነ place ላይ በ2 እና በ3 ዓመት ውስጥ 21 ሚሊዮን ሰው የሚደርሰው TV channel ከፈቱ። Then በደንብ በአፍሪካ ታሪክ የቤንሰን ኢዳሆሳን ያክል ነጮችን ያገለገለ ሰው የለም። ነጮችን ያገለገለ ሰው የለም። በዚህ አጋጣሚ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። እያንዳንዱ revival ብላችሁ የምታወሯቸው ታሪኮች በሙሉ ጥቁሮች የሉበትም። ጥቁሮች ካሉበት revival አይደለም። እያንዳንዱ revival በሙሉ የሚያስነሱት ጥቁሮች ናቸው። ጥቁሮቹን አስወጥተው revival ብለው ግን የሚነግሩ እነሱ ናቸው። አንድ ነገር ልንገራችሁ። የበፊት እስኪ ትልቅ የሚባሉ የእግዚአብሔር ሰዎችን ቪዲዮ እዩ። እዛ ጉባኤ ውስጥ ጥቁር ሰው አታይም። ነጭ ብቻ ነው፣ racist ብቻ ነው ያለው፣ ዘረኛ የሆነ ነጭ ብቻ ነው ያለው። ከዛ ጉባኤ ወጥቶ ከኔ ጋር ባስ ውስጥ አትሄድም ነው የሚልህ። ይሄ ግን ለእነሱ revival ነው። Deceive እንዳትደረጉ፣ በደንብ ስሙ። Deceive እንዳትደረጉ። አንተ እኮ 21 ቀን ያለማቋረጥ ጸልይሃል። 40 ቀን ያለማቋረጥ ጸልይሃል።
ይሄ ለእነሱ revival አይደለም። በደንብ ስሙን። Now revival አሜሪካ ውስጥ ተነሳ ተነሳ፣ ጥሩ ነው። የመንፈስ ቅዱስ እንቅስቃሴ የትም ስፍራ ላይ ይነሳ። ያልገባቸው ነገር አሜሪካን ቀድሞ ግን አፍሪካ ውስጥ የተነሳ revival አለ። ያ ለእነሱ revival አይደለም። በደንብ ስሙ። Everything ከነጭ እንድጠብቁ የተደረገ mentality ያለባችሁ ያ እንዲፈርስ ጸልያለሁ።
አሜን።
ያ እንዲፈርስ ጸልያለሁ።
አሜን።
ያ እንዲፈርስ ጸልያለሁ።
አሜን።
ያ እንዲፈርስ ጸልያለሁ። Hello፣ everything ሁሉን ነገር ነጭ ያደረገው ጊዜ የምታደምቁ ሰዎች አላችሁ። No, no፣ እናንተ ትችላላችሁ። እናንተ ትችላላችሁ። እናንተ ትችላላችሁ።
አሜን።
እናንተ ትችላላችሁ።
አሜን።
በራሱ ጊዜ የሚከፈት Bible እዚህ ጋር አንድ ሰው ሰርቶ ቢሰጠኝ ከዛ ሁላችሁም ጀርባውን ነው የምታዩት፣ made in ምንድን ነው የሚለውን። ከዛ ኢትዮጵያ ከሆነ ኢትዮጵያም እንደዚህ ሰራች ነው የምትለው። Made in ጣሊያን ቢልህሳ ጣሊያኖች እነሱማ ምናምን ነው የምትለው። ነጭ ሲባል mind ኣችሁ ላይ ያለ mentality እነሱ ናቸው የጫኑብህ። ከአፍሪካው ካርታ ጀምሮ የጫኑብህ እነሱ ናቸው። እንዲፈርስ ጸልያለሁ።
አሜን።
አልሰማችሁም?
አሜን።
በኢየሱስ ስም ኃይል እንዲፈርስ ጸልያለሁ።
አሜን።
አልሰማችሁም? አልሰማችሁም?
አሜን።
በኢየሱስ ስም ኃይል እንዲፈርስ ጸልያለሁ።
አሜን።
ፈረሰ በሉ።
ፈረሰ።
ፈረሰ፣ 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 ፈረሰ፣
አሜን። አሜን። አሜን።
ፈረሰ በሉ። ፈረሰ። አንድ ጊዜ አንድ ፕሮግራም ላይ አራት ይሁን አምስት ነጮች መጥተዋል። አስነሳኋቸው። ጆሴፍ ማን ነው አልኳት። የሞተ ወንድሜ ነው አለችኝ። እንደዚህ እንደዚህ የሚባል ቢያንስ አስራ ምናምን የቤተሰቦቻቸውን ስም ጠራው። Then እሱን ጨረስኩና ቁጭ አድርጌ ስለ prosperity ያስተማርኳቸው። ነጮች አሉ፣ ኢትዮጵያውያን ኤርትራውያን ቁጭ ብሏል። Next ጨርስ ነጩ መጣና WhatsApp እንቀየር አለኝ። Because ኢትዮጵያ እንደዚህ ያስተምራል ብሎ አይጠብቅም። እነሱን ቁጭ አድርጌ እነሱን እንዴት ማውረድ እንዳለብን ነበር ሳስተምር የነበረው። አእምሯችሁ እንዲፈወስ እጸልያለሁ። አእምሯችሁ እንዲፈወስ እጸልያለሁ። አንድ ጊዜ በሕያው እግዚአብሔር ፊት ነው የምነግራችሁ። ሁለት ነጮች ጋር ቁጭ ብዬ እያወራሁ ዜግነታቸውን አልነግራችሁ፣ መንፈሳዊ ሰዎች ናቸው ሁለቱ። ከዛ እንደዚህ ያሉኝ፣ እናንተ አፍሪካውያን ምንድን ነው ሁል ጊዜ ጦር መማዘዝ፣ ሁል ጊዜ ታንክ መታኮስ፣ ሁል ጊዜ ሽጉጥ፣ everything ምንድን ነው አሉ። በደንብ ስሙ። በነጮች ታሪክ፣ በ Europe ታሪክ 400 ዓመት ያልተቋረጠ ጦርነት ነበር። 400 ቀን አይደለም ያልኩ፣ የ400 ዓመት የጦርነት ታሪክ አላቸው። የጦርነት ታሪክ ሲባል ግን አፍሪካ ነው የሚሉ 400 ዓመት። ከዛ ልክ ይሄንን ነገርኩትና የምታበጣብጡን እኮ እናንተ ናችሁ አልኩት። ሞኞቹ እናንተ ናችሁ አለኝ። ለምን ስለው እኛ ስናበጣብጣችሁ እሺ ብላችሁ መበጣበጣችሁ አለኝ። ሳስበው እውነቱን ነው። ካሊ ብሮቶስ ሳካታይ ካሊ ፕሮቶስ ሳካታራ ባህዲያስ ራቦሳ ሊፕራዲያኮስ ሌሬዲያ ብራዶስ ካሊ ፕሮቶስ ሳካቴ ራባሃዶስ ሳካቴ ዤሌብሬዲያ ብራዶስ ሳካቴ።
አሜን። አሜን። አሜን።
11ኛ ክፍልና 12ኛ ክፍል ተማሪ እያላችሁ ምን ትፈልጋላችሁ ስትባሉ የምትጽፉት ነገር አላችሁ። ልክ ነኝ አይደል? የምትጽፉት ነገር በሙሉ ግን ሰፈሩ ያለው ነው። 60 ዓመት ሆናችሁ ምን እንደምትፈልጉት ልጸልይልህ ስልህ 30 ቅጠል ቆርቆሮ ነው የምትለው። Because ሰፈር ውስጥ ባለጸጋ የሚባለው ሰውዬ 29 ቆርቆሮ ነው ያለው። በአንድ በለጥከው ማለት ነው። ሰማችኋላችሁ አይደል? አንዳንዴ 65 ቅጠል 30 ቅጠል ሲሉ ካሊ ፕሮቶሳካቴ የኑሮ ጣራህን ይገድቡልሃል። አየሩ ላይ የሚሰሩ አለቃ መናፍስቶች ንግግርህን everything ህን ይገድቡልሃል። የምታደርጋቸውን እንቅስቃሴ መገደብ አቅም አላቸው። እኛ like የተወለድኩበት ስፍራ ውስጥ ልክ ስምንተኛ ክፍል ስጨርሱ ዘጠኝና 10ኛ ክፍል እዛው ከተማ ውስጥ የለም፣ ሌላ ሀገር ነው የምትሄዱት። ከአራተኛ ክፍል ጀምሮ ስማር በዛች ከተማ ታሪክ የመጀመሪያው ዶክተር የወጣው ከኛ ቤት ነው። በዛች ከተማ ታሪክ የከተማው ሊቀመንበር ይመጣል እና የከተማው ሊቀመንበር የሚመጣው ልክ እንደ motivation speaker የሚያነቃቃ ነገር ሊናገር ነው። ይመጣና ተነስ ይለኛል፣ እነሳለሁ። ያቶ እንትና ልጅ ተነስ ይለኛል፣ እነሳለሁ። እንደሱ ወንድም ዶክተር መሆን የምትፈልጉ ከሆናችሁ ወጠራችሁ ተማሩ ይላል። Because ያቺ ከተማ ሰው ከስምንተኛ ክፍል ከወደቀ next ጫት ቤት ነው የሚሄደው። ያንን የሚለማመዱት ከስድስተኛ ክፍል ጀምሮ ነው። ከ10ኛ ክፍል ያለፈ ተማሪ የላትም። ከተማ ነች። በጣት የሚቆጠሩ 10 15 የማይሞሉ ሰዎች ናቸው ዲግሪ ያላቸው ያሉት። ሊቀመንበር ሆኖ ምሳሌው የኔ ወንድም ነው፣ እንደሱ ወንድም ይላል። ከተማ ውስጥ እንድትኖሩ ከፈለጋችሁ ይላል፣ ትምህርትን በደንብ ወጠር። አየህ፣ እዛ ላይ የሚሰራው spirit የገደበው የአኗኗር ስርዓት አለ። ከተማ ብትቀይሩ እንደዚህ እንደማትኖሩ ታውቃላችሁ። ከተማ ብትቀይሩ እንደዚህ አትኖሩም። ምሳሌ ምን ብዬ ላስረዳችሁ መሰላችሁ? ካሊ ፕሮቶሳ ካታዬ ጃሊ ብራዲያ ብራዶሳ ካታራ ባህቲያኮስ ሌክሮቶሳ ካታሊ ፕራዶሳቴ። እንደዚህ አይነት ትምህርት ማስተምረው እግዚአብሔር እንድትኖሩት ያሰበው life ይሄ ስላልሆነ ነው። እግዚአብሔር እንድትኖሩት ያሰበው የህይወት ፕሮግራምና እቅድ ይሄ ስላልሆነ ነው።
Yes, Daddy.
ከዚህ የተሻለ እንድትኖሩ ፕላን ተደርጎላችኋል።
አሜን።
ከዚህ የተሻለ፣ አሁን ካላችሁበት ኑሮ የተሻለ ህይወት እንድትመሩ ታቅዶላችኋል።
አሜን። አሜን።
ህይወት እንድትመሩ ታቅዶላችኋል።
አሜን።
ካሊ ፕሮቶሳ ካታይ ዜሌብሬዲያ ብራዶሳ ካቴ ካሊ ፕሮቶሳ ካቴ ላራዲያ ብራዶሳ ካቴ።
I receive. I receive. አሜን። አሜን።
ከዚህ የተሻለ ምን ህይወት እንድትኖሩ ምን ተብሎላችኋል? ታቅዶላችኋል። ይሄ በመንፈሳዊ ዓለም እናንተ እንድትኖሩት የታሰበ life አይደለም። ተገዳችሁ እየኖራችሁት ያለ life ነው። ነፃ እንድትወጡ ነው ይሄንን የማስተምረው።
አሜን።
አንድ ጊዜ አንድ እብድ ምን ብሎ ሲያወራ ሰማሁት መሰል? ሰውየው እብድ ነው። የሆነ ስፍራ ላይ ሰዎች ቪዛ ለማግኘት ፓስፖርታቸውን ይዘው ተሰልፈዋል። እብዱ ሰውዬ የአንዱ ቤተሰብ ሆኖ ነው የመጣው። ቪዛውን በሰጡኝ፣ ቪዛውን በሰጡኝ፣ ቪዛውን በሰጡኝ እያለ ሰውየው ሲጨናነቅ አየውና እብዱ እንደዚህ አለው፣ እግዚአብሔር እኮ አለው አንተ የምትሄድበትን ሀገር አይደለም ለአንተ የሰጠህ አለው፣ ምድርን ነው ለሰው ልጆች የሰጠው አለ። እዛ ሄደህ ማርስ አይደለም የምትገባው ምድር ነው አለው። ይሄኛው ምድር ነው፣ እዛኛው ምድር ነው አለው። አየህ፣ ለሰው ልጆች ምድር ነው የተሰጠችው። ጋና ብትሄድ ምድር ነው፣ ኢትዮጵያ ምድር ነው። አሜሪካን ብትሄድ ምድር ነው፣ ይሄኛው ምድር ነው። ልዩነቱ ምንድን ነው? እዛ እንዴት ነው የሚታሰበው? እዛ ያለው አየሩ አለቃ ምንድን ነው ነው? ካሊ ፕሮቶሳ ካታይ ዤሌብሬዲያ ብራዶሳ ካቴ ራካቶሳ ሊፕራዲያኮሳቴ።
አሜን።
አንድ ሀገር ላገለግል ገባው። የገባውበት ሀገር በጣም የሰለጠነና ምጡቅ የሆነ አእምሮ ያላቸው ሰዎች ሀገር ነው። እያንዳንዱ ቤተሰብ ውስጥ ግን አንድ ኦቲዝም በሽተኛ አለ። Drug addicted የሆነ ሰውና ኦቲዝም በሽተኛ አለ። እያንዳንዱ ሰው ቤት ውስጥ migrant የሆነ ስደተኛ የሆነ እያንዳንዱ ሰው ቤት ውስጥ አንድ አእምሮን የሚያመው ሰው አለ። እዛ ሀገር ከሚወለዱ ልጆች መካከል አራት ልጆች ከተወለዱ አንዱ ኦቲዝም አለበት። የአእምሮ ችግር ስላለበት እንዳይመስል አየሩ ላይ ካሊ ፕሮቶሳ ካታይ። ዶክተሮችም እኮ ይነግሩሃል። አንዳንድ ጊዜ አንዳንድ በሽታ ሲያምህ ከተማ ቀይር ይሉሃል። ልክ ነኝ አይደል? ፓሊ ፕሮቶሳ ካይ ዣላ ብራዲያ ብራዳስ ራካቶሳ ሊፕራዲያኮስ። አንድ ነገር አድርጉ። ከዚህ አሰራር ነፃ መውጣት ከፈለጋችሁ ማድረግ ያለባችሁን ነገር ልንገራችሁ። የመጀመሪያ የጠለቀ የ prayer life ይኑራችሁ። የጠለቀ ማለት የጠለቀ የጠለቀ ከመንፈስ ቅዱስ ጋር የተነካካ life ይኑራችሁ። እያንዳንዱ ከተሞችን መዋጀት ከፈለጋችሁ፣ because ከተማን ነው እያወራን ያለነው፣ ቤትን አይደለም፣ ሰፈር አይደለም እያወራን ያለ ከተማ ነው። ዌልስ ውስጥ የነበረው revival ያስነሳው ሰው በየቀኑ fasting ይዞ የሚጸልየው ወይ ግደለኝ ወይ ዌልስን ስጠኝ ነበር። በዌልስ ታሪክ ለሆነ ዓመታቶች እስር ቤቶች ዝግ ነበሩ። ፍርድ ቤቶች የሚከፈቱት በዓመት አንድ ቀን ነበር። እሱም የሚከፈቱት ለጽዳት ነበር። ዳኞች የሚጨቃጨቅ ሰው አጥተው ነበር። ወንጀለኛ ሰው አጥተው ነበር። ሰውየው ማለዳ ይነሳል፣ እንደ እብድ ነው የሚቆጠረው። ከተማይቱን ስጠኝ ወይ ግደለኝ ነው ጸሎቱ። ከተማይቱን ስጠኝ ወይ ግደለኝ። God አላሳፈረውም። ከተማን የሚያክል ነገር ሰጠው።
ከተማን possess ለማድረግ የተጠሩ ሰዎች አሉ። ከተማን ምን ለማለት ለመቆጣጠር የተጠሩ ሰዎች አሉ። ከተማ ላይ ተጽዕኖ ለመፍጠር የተፈጠሩ ሰዎች አሉ። ከነዛ ሰዎች መካከል አንዱ አንተ ነህ።
አሜን።
ሁለተኛ ከነዚህ ነፃ ለመውጣት ማድረግ ያለብህ ከተማይቱ ላይ በደንብ ስሙ፣ በደንብ ስሙ። እዚች ከተማ ላይ ምን ያክል ሰዎች ይኖራሉ? በብዙ ሚሊዮን የሚቆጠሩ ሰዎች ይኖራሉ። አንተ የምታውቃቸው ሰዎችስ? ከተማይቱ ውስጥ famous የምትላቸው ሰዎች ጥቂት ናቸው። 10 እኮ አይሞሉ ወይ 20 ናቸው አይደል? ለምን famous እንደሆኑ ታውቃለህ? Famous የሆኑበት ምክንያት አንድ ነው። አየሩ ላይ የድህነት መንፈስ ወይም አለቃ መንፈስ ካለ እነዛ ሰዎች the moment break አድርገውት ፋይናንስ የያዙ ሰዓት ታውቃቸዋለህ። ከዛ አውራ ስትባል ይሄ ሰውዬ እኮ ስድስተኛ ክፍል ተማሪ ይላል። ሰውየው ስድስተኛ ክፍል እንደተማረ እንኳን ረስቶታል። የምታስታውስ ከአንተ አፍ ነው የሚሰማው። Because አየሩ ላይ ያለው የድህነትን አለቃ መንፈስ አልፎት ሂዷል። ለዛ በእያንዳንዱ ሴክተር ውስጥ አለቃ የሆኑ አሉ። በእያንዳንዱ ሴክተር ውስጥ አለቃ የሆኑ አሉ። እነዚህ አለቃ የሆኑት ምን እንደሚያደርግ ልንገርህ። The moment እግዚአብሔር ጸጋ ሲሰጥህ፣ the moment እግዚአብሔር talent ሲሰጥህ፣ ከጥቂት ጊዜ በኋላ እንዳትሰማ ድምፅህን ያፍኑታል። ለዛ ነው አንዳንድ እግዚአብሔር ሰዎችን ይዋቸው፣ ከተማ ውስጥ ያሉ ሰዎችን 2 ዓመትና 3 ዓመት ከተነጋገርክላቸው በኋላ ይዋጣሉ። ልክ ነኝ? ልክ ነኝ? አንተ ግን አልፈው ስትሄድ ያለው ካሊ ብሮዶሳ ሊፕራሃዲያኮስ ራካቶሳ ሊፕራዲያኮስ።